በሶማሌ ክልል የጅጅጋ ከተማ ነዋሪዎች እንደተናገሩት ምርጫው ለሀገሪቱ ሕዝብ እድገትና እኩልነት የሚሰራ መንግስት ለመመስረት ያስችላል የሚል እምነት ስላላቸው ነጻና ሰላማዊ ሆኖ እንዲጠናቀቅ ኃላፊነታቸውን ለመወጣት ተዘጋጅተዋል። ወይዘሮ ጽጌረዳ መላኩ ምርጫ የአንድ ሀገር ዜጎች ዲሞክራሲያዊ መብት ማረጋገጫና በጉጉት የሚጠበቅ ክስተት መሆኑን ይናገራሉ። ይበልጡንም ለሀገሪቱ ዜጎች ሰላም፣ ልማትና እኩልነት የሚተጉ መሪዎችን ወደ ስልጣን ለማምጣት ወሳኝ መሆኑን ተገንዝበን ካርድ ወስደናል ብለዋል። ድምጻቸውን ለሚመርጧቸው እጩዎች ለመስጠትም መዘጋጀታቸውን አንስተዋል።
ለዜጎች ምርጫ ማለት እኔ እስከገባኝ ድረስ የሀገሪቷን ሕልውና የሚጠብቅ መሪ፣ ለሕዝቡ የሚያገለግል መሪ፣ የራሱን ሳያስቀድም ሕዝቡን ያስቀድማል፣ ሀገሪቷን ያሳድጋል ብለን የምናምንበትን በነጻነትና በዲሞክራሲ የምንመርጥበት ዓላማ ማለት ነው። የምንመርጠውን ሰው ማን ነው ሊያገለግለን የሚችለው? ይችን ሀገር በመሪነት ሲመራ በእኩልነት፣ በህዝብ አገልጋይነት፣ ለእኔ የሚለውን ትቶ ለህዝቤ ብሎ የሚያገለግለውን፣ በተለይ ጅጅጋ ላይ ደግሞ ብሔር ብሔረሰቦች ስለሆን ያለ ነው፣ የብሔር እኩልነት ሊጠብቅልን የሚችል ሰው፣ ያለውን መድሎ የሚቀርፍልን መሪ ልንመርጥ ተዘጋጅተናል።
አቶ አብዲ ጃማ አሊ በበኩላቸው ለዜጎች ሰላምና ለሀገር ዲሞክራሲያዊ ስርዓት መስፈን የሚሰሩትን እጩዎች ለመምረጥ መዘጋጀታቸውን ተናግረዋል። የምርጫ ካርድ የወሰድን ነዋሪዎች ድምጻችንን ማባከን የለብንም በማለትም መራጮች ካርዳቸውን እንዳያባክኑ መክረዋል።
ምርጫው ነገ ጠዋት በ6 ሰዓት ይካሄዳል። ምርጫው እኛ ምርጫ ጥሩ ነው። ምርጫ ጥሩ ነው። ምርጫ ምን ማለት ነው? ምርጫ ሲተካሄደ በሰላም ይገኛል። በልማት፣ በዲሞክራሲ፣ በሁሉም ውጤት ይመጣል። የወሰደው ካርድ ነገ መመረጥ በየፈለገው ሰው መመረጥ አለበት።
ተመሳሳይ ሀሳብ ያንጸባረቁት አቶ ከበደ ንጉሴም የወሰድኩትን የምርጫ ካርድ በአግባቡ ጥቅም ላይ በመዋል ለሀገር ሰላምና እድገት የሚሰሩ እጩዎችን ለመምረጥ ተዘጋጅቻለሁ በማለት አስተያየታቸውን ሰጥተዋል።
ዜጎች የፈለጉትን እንዲመርጡ፣ የፈለጉትን እንዲተዉ ምርጫን መሳተፍ ትልቁ አስተዋጽኦ የሚያደርጉበት እድል የሚያገኙበት ነው ብዬ ገምታለሁ። እኔ ካርድ ወስጃለሁ፣ በወቅቱ ካርድ ወስጃለሁ። ነገ ደግሞ በጠዋት ተነስቼ ለመምረጥ ዝግጅት አድርጌያለሁ። ግን የወሰዱት ወቅቱን ሰዓቱን ጠብቀው መጥተው እንዲመርጡ እመክራለሁ። ካርድ የመውሰጃ ጊዜ ያለፈ ይመስለኛል። ግን የወሰዱት ባልባሌነት እንዳይቀሩ ሄደው ምርጫቸው እንዲመርጡ ምክሬን ለግሳለሁ።
አቶ ከድር ኦላድ በበኩላቸው ምርጫው ነጻና ዲሞክራሲያዊ ሆኖ እንዲጠናቀቅ ኃላፊነታቸውን ከመወጣት በተጨማሪም ድምጻቸውን የሀገሪቱን ሰላምና አንድነት ያስጠብቃሉ ለሚሏቸው ተወዳዳሪዎች ለመስጠት ዝግጁ መሆናቸውን አንስተዋል።
ለምርጫ ነው የተዘጋጀን። አሁን እንግዲህ ያው ዝግጅት ላይ ነው ያለን። አላህ በሰላምና በሁሉም ነገር በደስታ እንደምናልቅ በተስፋ ነው፣ በደስታ እንደሚያልቅ ነው ተስፋ ያለን። አሁን ለህዝቡ የሚያስተላለፈው ሁሉም በስነ ስርዓት እና በደስታ እንዲያልቅ፣ ሁሉም ከሚገባው በምርጫው አንዳንድ ነገሮች ካለም ያ አንዳንድ ነገሮች ለማቋቋም፣ ወደ ጥሩ ነገር ለመድረስ ህዝቡ በተስፋ እንደሚያሳልፍ ተስፋ አለኝ።
መስከረም 20 2014 የሶማሌና የሀረሪ ክልሎችን ጨምሮ ምርጫ ባልተካሄደባቸው የሀገሪቱ አንዳንድ ቦታዎች ለክልሎችና ለሕዝብ ተወካዮች ምክር ቤቶች ምርጫ ድምፅ እንዲሰጥ የኢትዮጵያ ብሔራዊ ምርጫ ቦርድ መወሰኑ የሚታወስ ነው።